ቤት ምን የምትቀቢው ቀለም እንዳይሆን ምን ነው? አንቺ አባትሽ ካየሽ ይገልሻል። ቶሎ አትበይ። ታዲያ ምን ችግር አለ? አባትሽ ካየሽ እኔ ነው እንቀር ይገል አንቺ ነው ለዚህ ያበቃሽ። አባዬ አያየኝም፣ ተሸፋፍኜ እወጣለሁ። ኧረ እባክሽ እስከ መቼ ልትሸፋፈኝ ነው? ምን መስሎሽ ነው? ይዝናል ሀኩ እኮ spray ነው፣ በቃ መንፋት ነው። ሌላ ምንም የምታደርጊው ነገር የለም። ትነፊዋለሽ፣ ከዛ በፈለግሽው ሰዓት መጠጣት ትችያለሽ። አሁን ነፍቼ አሁን ብታጠበው ይለቃል። በቃ አንድ ቀን ተቀብቼው ማታ ስመጣ ታጠበዋለሁ። እኔ እንግዲህ እየነገርኩሽ ነው፣ የትኛውም ቀለም መጥፎ ነው። የወይዘሮ በቀሉ ልጅ አይሻርል ጸጉሯ ተመልጦ ምን እንደመስል ቅል ነው የምለው። አንቺ ደግሞ ይሄን ከሰኞ እስከ ዓርብ የሆነ ፊትሽን ይዘሽ እንኳን መልጠሽ ማሰብ ሁሉ አልፈልግም፣ ማሰብ አልፈልግም። የእሷ ቀለም ነው ይሄ፣ spray ነው። ጸጉር አይጎዳም፣ ምንም አያደርግም። ለማንኛውም አይነት ጸጉር ይሆናል። እሺ፣ ከሰኞ እስከ ዓርብ ምናምን ማለት አይጠበቅብሽም። እንደዛ ከሆነ ቆንጆ ነው። ይኸውልሽ አባትሽ ሳይሽ ተቀብተሽ ተሸፋፍነሽ ውጪ፣ ማታ መጥተሽ ታጠቢ። አይወድም እንደዚህ አይነት ነገር ታውቂያለሽ። ስሚማ፣ እሱ ነገር በጥቁር አለ? አዎ ጥቁርም አለ። ኧረ 12 አይነት color አለው። ግን ለምንሽ ፈልገሽ ነው? እዚህ ገበያ ስወጣ እንደው ፊት ለፊት እኮ ሽበት አስቸገረችኝ። እንደው እሷ ላይ ነፋ ነፋ ላደርጋት። ኧረ አባዬ ካየሽ ይገልሻል። ተይ እንጂ፣ አባትነቱ እኮ ለአንቺ ነው። እኔ ባለቤት ነኝ። Okay ለኔ ነው በቃ።
ኧረ ተው ተው ተው። የኢትዮጵያ ቋንቋ ብዙ እኮ ነው። በጋምቤለኛስ ምን ይባላል? ዲሽታጊና።
ይሄ ወላይትኛ።
እኛ ወላይተኛ ነው። እንደዚህ ጥቁር ወላይታ አለ እንዴ? አይ ዮሐንስ ምን እንዳለ ታውቃለህ? ወላይታን ለማየት እሄዳለሁ ስል እንዳለ እዚህ ናቸው። ማንን ለማየት ትሄዳለህ አለ። ድሮ ንስትሮ የበዛ ጉራጌ ነው፣ ግን አሁን ዲቻ በል።
ለምን ይመስላል?
ጫማ ገበር ማሰር አያቅ፣ ገመድ ማሰሩን ተው ያንቅብሃል። አይቺ ሀገር፣ አይቺ ሀገር ኪሎ ራሱ ቦርኮ ሆኗል አለ። ወላሂ ቢላሂ።
እንዴት?
እቺ የጉራጌ ልጅማ ክትፎ ነው የምንበላው። ጠብቂኝ።
ትጋብዛታለህ?
ቲማቲም ቁርጥ አይበቃሽም? ዲሽታጊና አይደለም። እኔ እኮ ዳንስ አሰልጣኝ
ስማ፣ ስማ ይልኩ።
ገዝግዘው ቶቶት ክትፎ ቤት ይከፍትልሻል። ከዚህ አትክልት ቤት አወጣሻል። ችግር የለም አታስቢሽ። ወላሂ ጓደኞቼ እየሞቱ ስለሆነ እኔ ሊያልፍልኝ። ብዙ ሰው ሞተ። ከወፍራምም ከቀጭንም እየሸኘን እቺ ምድር እኮ እኔም አሁን አምፖል እንደዚህ አይቼ ሊሞት ነው። ዶክተር አብይ አህመድ ዝበትልኝ። ይኸው ጁንታ እዚህ ሀገር በመርፌ እየገደለኝ ነው። አደራህን ጤና ጣቢያ የተባሉ ሁሉ ይፈተሽልኝ። እኔ አላምንም። ፓራስታሞል ስንል ORS ይሰጡናል። ሆዴ ያመመኝ።
Hello ማ፣ እንዴት ነሽ?
እንዴት ነህ?
እዚህ እኮ ባለቤቴ ቡና እንጠጣ ጥራልኝ ብላኝ።
አተላ ጠጣለች አትለኝም እንዴ? የእሷን ቡና ሀገር ምድሩ ነው።
እሺ በቃ አንተ እጠብቅሻለሁ። ውዴ ልትሽ ነው። ምን አደረኩኝ? እናማ እንዴት ነሽ?
ረከቦትም የላችሁ።
ያው እንግዲህ አዲስ ጎጆ ወጪዎችም አለ።
ፍቅር ነው ቡና ስጥ።
እሺ እሺ።
ቁጭ በል። ምንድን ነው ራሱ ታምጣ እንጂ። ድገሚኝ በላት።
ተመስገን ከዛች አሮጊት ጭቅጭቅ ገላገልከኝ።
ድገሚ። ስማ ዴቭ፣ የሆነ challenge አለ። እሱን ካሸነፍኩኝ ቅዳሜ እረፍት ኮንሰርት ጋብዛለሽ።
ኧረ እኔ ጺሜ ልላጭ ዱባይ ሄዳለሁ እያወቅሽ።
ለመሆኑ ምንድን ነው ቻሌንጁ?
በጣም ቀላል challenge ነው። የካስማሰና የዮሐና ዘፈን ታውቃለህ?
አስማሰ እስኪ እንግዱ እንግዲህ እንግዳ እንግደኝ የሚለውን ነው።
አዎ፣ እሱ ዘፈን ላይ ፈጠራህን ጨምረህ በቃ ቪዲዮ መስራት ነው።
ለመሆኑ ምንድን ነው ሽልማቱ?
አንደኛ ለወጣ 5,000 ብር፣ ሁለተኛና ሶስተኛ ለወጡ ደግሞ መግቢያ ትኬትና የተለያዩ ሽልማቶች አሉት።
ደግሞ ለ5,000።
እንኳን ወደ ኢትዮጵያ ኤሌክትሪክ አገልግሎት የጥሪ ማዕከል በደህና መጡ። ከኤሌክትሪክ ጋር ለተያያዘ አደጋ 0ን ይጫኑ። የክፍያ ሂሳቡን ለማወቅ 1ን ይጫኑ። የጥሪ ማዕከሉን ሰራተኞች ለማግኘት 2ን ይጫኑ። ሁሉም የጥሪ ማዕከሉ ሰራተኞች ደንበኞችን በማስተናገድ ላይ ስለሆኑ እባክዎ ለ20 ሰከንድ በመስመር ላይ ይቆዩ።
ምንድን ነው? የምን ወረቀት ነው? እንደዛ ከሆነ ላንብብልሻ። የሉዓላዊት የረዥም ጊዜ እቅድ። አሁንስ? አይ አንተ ትጀራል፣ በእናትህ የሰው ነገር አታንብብ። እባክሽ እየሮጥኩኝ አነባለሁ። አንደኛ ላይ ብዙ መጽሐፎችን ጽፌያለሁ። ጉማ Award ላይ ተሸልሜያለሁ። በምንድን ነው የምትሸለሚ? መጽሐፍ ጽፈሽ like ዝም ብለሽ። ሶስተኛ ከሴቶች ተጽዕኖ ፈጣሪዎች ውስጥ አንዷ ነኝ። በ20ዎቹ እድሜ ቢሊዮነር ሆኛለሁ። ይሄ በጣም too much ነው እንግዲህ፣ በጣም too much ነው። At least ሚሊዮነር እንኳን አትይም። ሲጀመርሽ more sense የሚሰጠው በ20ዎቹ እድሜ ግማሽ ሚሊዮን ብር አለኝ። Yeah፣ ይሄ ትንሽ እሱንም የአጭር ጊዜ እቅዶቼ ቲክቶክ ላይ 150 ሺህ K ገብቻለሁ። እሱን አሳክቻለሁ። እሺ ይሁንልሽ። ቀጣይ እናንብብ። ጊዜን በ social media አላጠፋም። አዎ እያየን ነው፣ እያጠፋሽ ነው። መጽሐፍ በቀን አነባለሁ። በየጊዜው ጽፋለሁ። ወይ ምንድን ነው የምትጽፊው? Diary የምትጽፊው ነው ጽፋለሁ እያልሽ የምታወሪው? ስለ ex አላስብም ማለት ምንድን ነው የምታስቢው? ሲጀመር እኮ ex እንዲኖርሽ boyfriend ሊኖርሽ ይገባል እንዴ?
ኤጋ ኤጋ ኤጋ፣ ሰው ሲበድላችሁ እስኪ አትናደዱ። ጠላትን አትጥሉ፣ ክፉን ሰው ውደዱ። የክፉ ሰው ክፋት እመኑኝ ጠቃሚ ነው ትርፉ፣ ያነቃቃችኋል እንዳታንቀላፉ። ቀን ስለዳመነም ጨልሟል አትበሉ። እንደ ጀንበሪቱ ጊዜ ያለው ለሁሉ። በጊዜ ውስጥ ነቅቶ ራስን ማሸነፍ ላረገ አመሉ ትግሉ ይበረታል። መገፋት፣ መውደቅ፣ መታሸት ይሆናል ጠንክሮ ለመነሳት ጉልበት። የልቦናው ስሜት እየተራቀቀ ሁልጊዜ ወደ ላይ በጣም እየላቀ በስራ በጥበብ ግሎ ለመነሳት ቆስቋሽ ይፈልጋል አባቴ የሰው ልጅ እንደ እሳት።
ሲጀመር አንተ ነው ያጠፋው። ልጅ
አትመታው።
ጀለስ complete ያደረገን ማለት
እኔ እባክህ ጸጋውን ከባሏ ጋር ተፋተቻል። እንደዛ ተልከስከሳበት።
Teacher፣ teacher ዬ፣ teacher ሁንዳ።
በግዳ ወይኔ።
ዬ።
Teacher።
ፍቅር።
ቆይ መልሼ ደግሞ እንደምን አደሩ ተማሪዎች?
እንደምን አደሩ መምህር?
ሄዱ ቁጭ በል በቃ ቁጭ በል።
እናመሰግናለን።
ምንድን ነው? ምን ፈልገህ?
Ex ን ፈልገን፣ ex of ex።
በቃ ይኸው እንዳልኳችሁ ነው።
ዋናው force ኡ ነው። Force ኡ ከሌለ ምንም ነገር የለም። ገብቶሃል ዮሴፍ?
ኧረ ምንም አልገባኝም።
ደስ ይላል። በቃ እንደዚህ ሲገባችሁ ነው እኔ ደስ የሚለኝ። እና ወደ ቀጣዩ ትምህርት ስንገባ ተደወለ። እረፍት ናችሁ መሰለኝ። አንድ 5 ደቂቃ በወስድ።
ኧረ የማይታሰበውን፣ ኧረ እረፍት እረፍት እንዴት ይችላል? ኧረ እርቦኛል እኔ፣ ኧረ ውጣ፣ ትሸታለህ፣ ውጣ። ኧረ ምንድን ነው እንዴ? ኧረ
ደስ ይላል። እንደዚህ ፈቃደኛ ሆናችሁ ስትማሩ እንዴት ደስ ይላል መሰላችሁ። ወደ ቀጣዩ ትምህርት እንግባ።
እዲ አንቺ የእድር ኩባያ፣ እዲ አንቺ ከሰል ጁስ፣ የእድር ኩባያ፣ ኧረ የት አለሽ? አለሽ?
አለን እኮ በእናትሽ። ይሄን ጋዜ ካላቆምሽ ግን ማለት ነው በ fresh መቀመጥሽ አይቀርም።
ምንድን ነው አናትህ ስትወለድ በአናትህ ነው እንዴ ተጎትተህ?
ኧረ ይመችሽ።
ኧረ በስመ አብ ወልድ። ከሚስት ጋር ግን kiss ስታደርግ ማለት ነው በንግድ ባንክ ህንፃ ላይ ወጥተህ ነው።
እኔ አባቴን ነው የምመስለው።
ሆነ case ም አለሽ።
ከፈረንጅ ጋር ምናምን ነው እየተጫወትኩ ያደግኩት። የሚገርም ማለት ነው። በቃ ከፈረንጅ ጋር ጓደኛዬ ምናምን ቶሚ፣ ብሪንዳ ምናምን የሚባሉ ጓደኞች ነው የነበሩኝ። ሲያምረኝ በነገራችን ላይ እኔ እንግሊዝኛ ራፕ ሲያደርግ ነው የምወደው። ከልጅነት ጀምሬ ብያለሁ፣ crush ኤ ነበር ብያለሁ። Crush ኤ ነበር ብያለሁ።
ላውጣሽ የሚለውን ዘፈን ታውቂዋለሽ?
ኧረ በስመ አብ።
ላውጣሽ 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 ብቻ ለምን
1 minute 37 seconds later.
በቃ አያምረኝም እንዴ? እኔ መርጨት አያምረኝም።
ውይ ፀሐዩ ፀሐዩ፣ መሽኒያሽ ወርቅ፣ መሽኒያሽ ወርቅ፣ መሽኒያሽ ወርቅ የለች። ውይ አቤል እንዴት ነህ?
ደህና ዋሉ። እንዴት ነው? ሰላም ኖት?
ምን ነው ከምርቃትህ በኋላ ሰፈር ውስጥ አላይህም? ስራ አገኘህ እንዴ?
አዎ አግኝቻለሁ አሉ።
ምን አልከኝ ልጄ? አልሰማሁህም።
አዎ አግኝቻለሁ፣ እየሰራው ነው።
ምን አልከኝ?
አቦ እርሶ ሴትዮ አግኝቻለሁ አልኩት አይደል እንዴ? በቃ እየሰራው ነው። አጭቅጭቁኝ እንዴ።
አላገኘህም ማለት ነው። ባታገኝ ነው። ይሁን ይሁን፣ ዋናው ጤና። አንተ ጤና ሁን እንጂ ስራው ይገኛል። አላገኘህም። በቃ መታ ነበር በልልኝ ለመሽኒያሽ ወርቅ። ደህና ዋል። አትበሳጭ፣ አትበሳጭ፣ ይገኛል። እኔን ደግሞ አግኝቻለሁ ይለኛል እኮ። አይዞህ አይዞህ።
ምን አይነት ሴትዮ ናቸው? ማርያም ጨባጣ አሮጊት።